የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ታምርት ንቅናቄን ከሚመሩት ትላልቅ ኢንዱስትሪዎች መካከል ኤኤምኤንጂ ሆልዲንግስ ኢንዱስትሪ ፓርክና የአልሙኒየም መስታወት አምራች ኢንዱስትሪ ፓርኮችን ጎብኝተዋል። በአዲስ አበባ ከተማ በአቃቂ ቃሊቲ በአጭር ጊዜ ውስጥ ተገንብቶ ወደ ስራ የገባው የኢንዱስትሪ ፓርክ የግል ሴክተሩ የማምረት አቅሙን ያሳየበት መሆኑን ያነሱት ጠቅላይ ሚኒስትሩ፣ በተለይም በቡና ምርት የውጭ አቅርቦት ላይ ከፍተኛ የውጭ ምንዛሬ ለኢትዮጵያ ማስገኘት የሚችል ነው ብለዋል።
ኤኤምጂ የሚባለው ኩባንያ በአንድ ዓመት ከምናምን ሰርቶ ያሳየን የ industrial complex እኛ ከሰራናቸው ፓርኮች ምንም ነገር አያንስም። በብዙ ነገር ይበልጣል። በ shed ኡ size ይበልጣል። በግቢው ውበት እንዳያችሁት ነው። ምንም ነገር አያንስም። ለካ በሀገር ልጆች እንደዚህ አይነት complex መስራት ስንችል ነው 1 ቢሊዮን ዶላር ተበድረን ሀገር ላይ ጣጣ ያመጣ ነው የሚለውን ትምህርት የምንወስድበትም ስራ ነው። ይህ complex እና ከዚህ ጎን ያለው complex ሁለቱ ብቻ plus or minus የኢትዮጵያን 50% የቡና ኤክስፖርት ያደርጋሉ። ይሄ ቦታ ዛሬ ያየነው 140 ሺህ ቶን በአመት ኤክስፖርት ያደርጋል። የዚህ ቦታ የዚህ ዓመት እቅዱ ከ200 ሚሊዮን ዳላር በላይ ይሄ ብቻ complex export ያደርጋል። ይሄ ብቻ፣ ያኛው ሲጨመር በድምሩ ከእጥፍ በላይ ማለት ነው። ሁለተኛው pain የነበረው ቡና በጥሬው ወደ ውጭ ሀገር እየላክን ትናንሽ ነገር value add ማድረግ ስንችል ብዙ ገንዘብ lose እያደረግን ነው። Value add ማድረግ መጀመር አለብን። ሰው አለን፣ ጭንቅላት አለን፣ በፖሊሲ ድጋፍ አለ የሚል ቁጭት ነበረን። ቅድም እንዳያችሁት በጣም modern የሆነ packaging አላቸው። Process አድርገው value add አድርገው ኤክስፖርት ያደርጋሉ። ይሄ ለኢትዮጵያ የሚጨምረው ነገር employment ላይ ብቻ ሳይሆን፣ በዶላር ማመንጨት አቅም ብቻ ሳይሆን፣ ራሱ የኛ value በትክክለኛ ዋጋ በገበያ ላይ እንዲውል ከፍተኛ ድጋፍ አስቻይነት ያለው ነገር ነው።
ኢትዮጵያ በተያዘው በጀት ዓመት ወደ ውጭ ከሚላከው ቡና ምርት 2 ቢሊዮን ዶላር ለማግኘት አቅዳ እየሰራች ትገኛለች።
አምና ትልቅ ነገር አሳካን፣ በቡና ከለውጡ በኋላ double አደረግን ያልነው 1.4 ቢሊዮን ዶላር። ዘንድሮ ደግሞ በጣም ለጥጠን 2 ቢሊዮን ዶላር መግባት አለብን እያልን ምን ማለት ነው? በዘንድሮ ብቻ 600 ሚሊዮን ዶላር እንጨምር እያልን የሪፎርሙ ማግስት 2011 700 ገደማ ሚሊዮን ዶላር ነው የአመቱ ኤክስፖርት። ዘንድሮ የምንጨምረው ከአምናው የምንጨምረው ብቻ ያኔ ስንጀምር ከነበረው ይተካከላል።
ሀገሪቱ ለመንግስትም ይሁን ለግል ሴክተሩ የሰጠችው ልዩ ትኩረት የራስን አቅም በመጠቀም ብቻ የገነባቻቸው ካሉ ፕሮጀክቶች ጋር ተዳምሮ የሀገሪቱን ኢኮኖሚ የተሻለ ደረጃ የሚያደርሰው ነው።
አንዳንድ ሰዎች በኢኮኖሚ ረገድ እየመጣ ያለውን ነገር ካለመገንዘብ ብዙ ሲሉ ይሰማል። መሳሳት አያስፈልግም። የኢትዮጵያ ኢኮኖሚ በከፍተኛ ደረጃ እየተለወጠ ነው ያለው። በሚታወቁ indicators ማየት ይቻላል። GDP ው በ5 ዓመት ውስጥ double አድርጓል። ይሄ የዓለም መለኪያ መንገድ ነው። የኢትዮጵያ GDP double ማድረጉ ብቻ ሳይሆን በ East Africa ሁለተኛ የነበረው ኢኮኖሚ በ Sub-Saharan ትልቁ ሶስተኛ ኢኮኖሚ ሆኗል። አንደኛው ነው ይሄ። ሁለተኛ፣ የኢትዮጵያ ኢኮኖሚ እነ ህዳሴን፣ እነ ኮይሻን፣ እነ ኮሪደርን ትላልቅ ፕሮጀክቶችና ስራዎች አንድም የውጭ ብድር ሳይቀበል፣ በኮይሻም በህዳሴም እስከዛሬ 1 ዶላር የለም። በኮሪደር 1 ዶላር እርዳታም የለም፣ ብድርም የለም። በውስጥ አቅም ሌብነትን ብቻ በመቀነስ የሀገርን ሀብት መልሶ በማልማት እየመጣ ያለ ውጤት ነው። እርሻውን ማየት እንችላለን። ቱሪዝሙን ማየት እንችላለን። ICT ላይ የመጣውን change ማየት እንችላለን። በኢንዱስትሪ የመጣውን change ማየት እንችላለን። በ mining በጣም አስደናቂ ነገሮች እየመጡ ነው። በሚቀጥሉት ወራት ብዙዎቹ እየተገለጡ ይሄዳሉ። በሁሉም ሴክተር በግልጽ ፖሊሲ፣ በግልጽ ስትራቴጂ፣ በ follow up እና በአመራር እየመጣ ያለው ውጤት ኢትዮጵያ የማንሰራራት ዘመኗ ደርሷል ያልነውን ግልጥ አድርጎ የሚያሳይ ነው። የነቁ ፈጥነው ከኛ ጋር ይሩጡ፣ ያልነቁ ለመንቃት ይጣሩ።
በኢትዮጵያ ታምርት ንቅናቄ የተጀመሩ ስራዎች የኢንዱስትሪ ምርቶችን በራስ አቅም ማምረትም የተቻለ ሲሆን፣ በመንግስት ሴክተሩ ይታይ የነበረው ውጤታማ አፈጻጸምን የግል ዘርፉ እየደገመው ይገኛልም ብለዋል።
በአንድ ዓመት ይህን የሚያክል ነገር መስራት ከቻል በመንግስት ፕሮጀክት አፈጻጸም እየታየ የነበረው አስደናቂ ውጤት በ private sector ኡም በሁለት ሶስት መንገድ ተጋብቷል። አንደኛ በ size ከፍ በማለት ትልቅ ስራ በመስራት፣ ሁለተኛ በጥራት green የሆነ ንጹህ parking ያለው ልክ ውጭ ሀገር የሚታይ ይመስል ነገር እንደዚህ አይነት ያማረ ነገር መስራት፣ ሶስተኛ ፍጥነት። አመት እኮ ነው። ፖሊስ በአንድ አመት ተኩል ውስጥ ትልቅ center ሰርቶ አስደመመን። የ private sector ergonomics ገብቶት፣ aesthetic ገብቶት በዚህ beauty ፋብሪካን መትከል ኢትዮጵያውያን ከቻሉ የምናስባትን የምናለማትን ታላቋን ሀገር ለማየት ለልጆቻችን ለማስረከብ በር ይከፍታል እና ኢትዮጵያውያን በጣም ደስ ብሎኛል። ይሄ ደስታ እንዲጋባባችሁ እፈልጋለሁ።
በግብርና ዘርፍ የተገኘው እምርታ በኢንዱስትሪው ዘርፍም ለመድገም በመንግስት በኩል ትኩረት ተሰጥቶት እየተሰራ መሆኑን ጠቅላይ ሚኒስትሩ ተናግረዋል።
ባለፉት ዓመታት በግብርና ሴክተር ያመጣነው አስደናቂ ውጤት በኢንዱስትሪ እንዲደገም በ Prime Minister Office steering ኮሚቴ አቋቁመን ባለፉት ጥቂት ወራት በጣም አመርቂ ውጤት ያለው ስራ ተሰርቷል። ኢትዮጵያ ታምርት የሚለው የ industrialist ግለሰቦችና ቡድኖች ችግር በመለየት በመፍታት ረገድ ብዙ ርቀት ሄደናል። ለምሳሌ ሲሚንቶ ሰሞኑን ለውጥ እንደመጣው በሁሉም ሴክተር እመርታዎች አሉ። ሌቦች አሉ፣ አጭበርባሪዎች አሉ፣ በአቋራጭ የሚሰሩ ሰዎች አሉ። በሌላ መንገድ ደግሞ ያን አቅንቶ አስተካክሎ የተሻለ ነገር ለመፍጠር የሚጥሩ ሰዎች አሉ እና ሲሰባሰብ በጣም አስደሳች አስደማሚ ነገር ነው። በእንደዚህ አይነት ስራ መሳተፍ የሚፈልጉ ሰዎች መጥተው ቢያዩ በጣም እንደኔ ደስተኛ የሚሆኑ ይመስለኛል። ኢትዮጵያን የሚወዱ፣ የኢትዮጵያን እድገት የሚመኙ፣ በኢትዮጵያ ውስጥ ያማረ ነገር ማየት የሚፈልጉ ሰዎች ጊዜ ሲኖራቸው እዚሁ ቅርብ ስለሆነ አቃቂ መጥተው እንዲጎበኙ፣ መሰል ስራም እንዲያበዙ እንዲያበራክቱ በየቦታው እንደዚህ አይነት ስራ እየበዛ መሄድ አለበት።